ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ነው። እንኳን ደስ አላችሁ እያለ ነው። እንኳን ደስ አላችሁ ብላለች ኢትዮጵያ ሀገራችን። እናንተም እንኳን ደስ አላችሁ በየሀገራቱ ላላችሁ የቁርጥ ቀን ልጆች፣ የኢትዮጵያ ወዳጆች ሰላም ናችሁ? ትንሽ ዛሬ እንግዲህ ዘግይቻለሁ። ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። ይቅርታ ይቅርታ ብለናል። ሁላችሁም እንዴት ናችሁ? የሀገሬ ሰዎች፣ የሀገሬ ልጆች፣ ሁላችሁም ኢትዮጵያውያን እንዴት ናችሁ? ኢትዮጵያ እንግዲህ ዛሬ በደስታ ሰክራ ነው ያደረችው። ሌሊቱን ሲዘፈን ነው ያደረው። ሁሉ ነገር ደስታ ነው። ከዚህ በኋላ ወደኋላ ላንመለስ። እንግዲህ አባይ የሚፈለገውን 4.9 ሚሊዮን ኪዩቢክ ሌትር ሞልቶ በላይ በዳሙ ላይ ማፍሰስ ጀመረ። ለሚሰጣቸው ሰዎች መስጠት ጀመረ። ከዚህ በላይ ኢትዮጵያ እንግዲህ አብዛኞች ተሽጧል የምትሉ የነበራችሁ፣ ተሽጧል ላላችሁ መቼም አልፈጠረባችሁም። ይቅርታ መጠየቅና ይቅርታ ልትጠይቁ ይገባችሁ ነበረ። የኖቤል ሽልማቱ አባይ ስለተሸጠ ነው የተሰጣቸው ለጠቅላይ ሚኒስትሩ ስትሉ ለነበራችሁ፣ የገንዘብ እርዳታው ብድሩም የተፈቀደው አባይ ስለተሸጠ ነው ስትሉ ለነበራችሁ ሁላችሁ እኛ ኢትዮጵያውያን ይቅር ብለናችኋል። ታሪክ ይቅር አይላችሁ። እኛ ኢትዮጵያውያን ይቅር ብለናችኋል፣ ግን ታሪክ ይቅር አይላችሁም። እኛ እንደ ሰው እንደ እግዚአብሔር ፍጡር ምድር ላይ እስካለን ድረስ ይቅር እንላለን፣ ይቅርታ እንተላልፋለን። ግን ታሪክ ይቅር አይላችሁ። ሀገራችን አንድ እርምጃ ወደፊት ልትሄድበት የተነሳችውን ይህንን ዳም ላለማስገደብ እንዳይሰራ ለማድረግ ብዙ ጥረት ላደረጋችሁ በሙሉ እኛ ይቅር ብለናችኋል። ኢትዮጵያ ይቅር አትላችሁ። ታሪክ ይቅር አይላችሁ። በእውነት ምን እንደምትሉ ምን እንደምታወሩ አሁን ይሄ የኢትዮጵያን ሕዝብ ይቅርታ ካልጠየቃችሁ ከህሊናችሁ እንዳልታረቃችሁ ነው የምትታዩት። በእውነት ከህሊናችሁ መታረቅ አለባችሁ። ከልቦናችሁ መታረቅ አለባችሁ። ከልቦናችሁ እንድትታረቁ ይቅርታ ልመዱ። ይቅርታ ልመዱ። ይቅርታ መጠየቅ ጨዋነት ነው። ይቅርታ መጠየቅ አዋቂነት ነው። ይቅርታ መጠየቅ አለባችሁ የኢትዮጵያ ሕዝብ። በተረፈ ኢትዮጵያውያን እንዴት ናችሁ? እኔ ደስ ብሎኛል፣ እናንተም ደስ ይበላችሁ። ክቡራንና ክቡራት የሀገሬ ልጆች፣ የሀገሬ ወጣቶች፣ የሀገሬ ሕዝቦች እንኳን ደስ አላችሁ። ኖረን እችን ቀን ለማየት በመብቃታችን ደስ ሊለን ይገባል። ያ በጣም ደስ ብሎኛል። እኔ ከወዲያ ከወዲህ የሚራገበው ወሬ ሁሉ ውሸት እንደሆነ አብቹ ሰባብሮት እንደወጣው አይተናል። ምንም አንድ ነገር ልነግርህ፣ አብቹ አሳልፎ ለሌብነት አይሰጠንም። አብቹ አሳልፎ ለማንም አይሰጠንም። በዚህ አይተናል። በቃ ከዚህ በኋላ ምንም ያስፈልገን ዳር ድንበራችን ለማስከበር ደግሞ አሁን ከወዲያ ከወዲህ አጥር እየሰራልን ያለው ወዮልሽ ወሮበላ፣ ወዮልሽ ሸኔ፣ ወዮልሽ ወያኔ እያልን ነው። አሁን ደግሞ በሀገር ውስጥ ሆነን የውጩን አጥረን የትም እንደማትገቡ የትም እንቅስቃሴ እንዳታደርጉ ልናደርጋችሁ ነው። አቃፊያችሁ ዘንጋዳ ሺሌ የሚያበላችሁ የዘንጋዳ ቂጣ የሚያበላችሁ ኢሳያስ አፈወርቂም ፊቱን አዙሮባችኋል። አሁን ለኢትዮጵያ እንደማትጠቅሙ አውቋችኋል። ሸኔም ሁኑ ወያኔ ከዚህ በኋላ ኢትዮጵያ መበጥበጥ ማወክ ይበቃል። አብቹ ቆርጧል። አብቹ ቆርጦ ተነስቷል። አሁን ትናንትና የተያዙትን አልሰማችሁ? የኦነግ ሸኔ በቡራዩ የነበሩትን ከተማ ውስጥ ውጊያ ሊፈጥሩ ባለስልጣናትን ሊገሉ የመጡት የሸኔ አባላት ተይዘዋል። ዶፍ ዝናብ ሳይበግራቸው በዚህ ላይ የኢትዮጵያ ደህንነት፣ የኢትዮጵያ መከላከያ ሰራዊት እንዲሁም የኦሮሚያ ልዩ ኃይል በአንድ ላይ በመቀናጀት ባደረጉት ኦፕሬሽን ያ ኃይል ተበታትኗል። በድጋሚ እንደገና እያንዳንዱ በከተማ ውስጥ ያሉ warehouse ኦች ፍተሻ አሁንም ይቀጥላል። አሁንም ኢትዮጵያ ላይ ሊፈነዱ ኢትዮጵያ ላይ ሊተኮሱ ያሰቡ፣ ህዝቦቿን ሊያጠፉ ያሰቡ መሳሪያዎች በሙሉ በቁጥጥር ስር እየዋሉ ይቀጥላል። ይሄ ይቀጥላል። አንዳንድ ጊዜ ሞት ጥሩ ነው ብያችሁ ነበር ስጀምር ታስታውሳላችሁ። ምናልባት የሃጫሉ ሞት ኢትዮጵያን ያነሳታል፣ ለኢትዮጵያ አንድነት ይጠቅማል ብያችሁ ነበረ። ምናልባት ብያችሁ ነበር፣ ግን አሁን እየሆነ ነው ያለው። የሃጫሉ ሞት ለእልቂት ነበር የታቀደው። የሃጫሉ ሞት ግን ህያው ኢትዮጵያ እንድንገነባ እያደረገ ነው። ሰውም በእልህ ወደ አንድነቱ እየመጣ ነው ያለው። የአንድነት አፍራሽ ኃይላት እንዳሉ ቢሆኑም፣ እንደ ሄኖክ ጋቢሳ አይነቶች እንዳሉ ቢሆኑም፣ እንደ ሄኖክ ጋቢሳ አይነቶች እንዳሉ ቢሆኑም፣ ኖቤል ይቀማ ይቀማ እያሉ ቅስቀሳ የሚያደርጉ ጅሎች እንዳሉ ቢሆኑም፣ የግንዛቤ ህመም ያለባቸው ሰዎች እንዳሉ ቢሆኑም፣ ግን ኢትዮጵያ ህያው ሆና በአንድነቷ ትጸናለች። ኢትዮጵያ ወደፊት ትሄዳለች። ምንም ጥርጥር የለውም። ምንም፣ በእውነት ነው የምነግራችሁ፣ ምንም ጥርጥር የለውም። ከዚህ በኋላ ላንመለስ ተነስተናል። አብቹም ተነስቶ ቆርጦ ተነስቷል። መብራታችን በቅርቡ ከ1 ከ3 ወር በኋላ left እና right ላይ ያሉት ተርባይኖች ውሃ ይገባባቸዋል፣ መብራት ይሰጡናል። እንደውም መብራታችን ተርፎን ለጎረቤቶቻችን እንሰጣል። ከዛ በኋላ ነው ህይወት እንደ አዲስ ኢትዮጵያ ሀገሬ እያልን እየዘፈን የውጭ ኢንቨስትመንቶችን እየሳብን፣ ማይገባ ኢንቨስትመንት የለም ኢትዮጵያ ውስጥ፣ እነግራችኋለሁ። ይህ መብራት ሲገባ ይህ ዛሬ ዱላ ይዞ የ16 የ17 ዓመት ልጅም ወጥቶ ሰው የሚገለው ሰው የሚያርደው አሁን ያቆማል። ስራው ሲጀምር፣ መብላት ሲጀምር፣ ኑሮ ማጣጣም ሲጀምር፣ ይሄ ወያኔና ኦነግ የምትሰጠውን 500 እና 600 ብር አይደለም የሚያስበው። የዛን ጊዜ 4-5 ሺህ ብር ማግኘት ሲጀምር፣ ጉልበቱን ወደ ገንዘብ ሲቀይረው፣ አይምሮውን ወደ ስራ ሲቀይረው፣ ኢትዮጵያ ትረጋጋለች፣ ህዝቦቿ በሰላም ይኖራሉ። ወደ ብልጽግና ጉዞ አብቹን ይዞ ትላለህ። ከዛ በኋላ ወደ ብልጽግና ጉዞ አብቹን ይዞ ትላለህ። አብቹን ይዞ ምን ጠፍቶ? አብቹ እየተኛ አይደለም፣ ቀን ከሌሊት እየሰራ ነው። ልብ ካላችሁ ስሩ፣ ኑ ይቅርታ ጠይቁና ስሩ። አብቹ ጋር በሩ ክፍት ነው። ሁላችሁ የምትሳተፉበት፣ ሁላችሁ የምትገቡበት ቤት ነው። ሁላችሁም ሰርታችሁ የምትኖሩበት ቤት ነው። ኢትዮጵያ ሀገራችሁ ነችና። የተከበራችሁ የሀገሬ ህዝቦች እንዴት ነው አዳራችሁ? እንዴት ነው ውሏችሁ? በእውነት እኔ በቃ ደስታዬን መቆጣጠር አልቻልኩም። ደስ ብሎኛል። በጣም ደስ ብሎኛል። በጣም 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 ከምላችሁ በላይ። እኔ ብዙ ጊዜ እውነት እውነት መውጣቱ አይቀርም ታገሱ እል ነበረ። እዚህም ሀገር ላላችሁ የሆነ ፓርቲ አባል ለሆናችሁ አንድ ቀን ስለ አባይ ሰልፍ እንውጣ ብዬ ስቀሰቀሳችሁ ምን ያገባን ሽጦታል ላላችሁ ሁሉ እኔ ይቅር ብያችኋለሁ ስላሸነፍኳችሁ። አብቹ አልሸጠም። Specially እዚህ አዲስ newcomer የሆናችሁ ስደተኞች፣ አዎ፣ እና አንዳንድ የእንትን ደጋፊዎች የሆናችሁ ስማችሁን አልጠራም። ዛሬ ምን እንደምትሉ እናንተን አይቼ ደግሞ ዛሬ እወጣለሁ፣ downtown ሄዳለሁ፣ እንደው አያችኋለሁ። ሽጦታል። ማን ሽጣለው? ማን ሽጥ ካለው በኋላ ነው አሜሪካ ሄዶ እንደዚህ ዋይ ዋይ ማን ሽጣለው? አይ በጣም አሳፋሪ ነው በእውነት በጣም አሳዛኝ ነው፣ አሳፋሪ ነው። የት ጋር እንደቆምን ሳናውቅ የአንዳንድ አጭበርባሪዎችን ወሬ ሰምተን ዛሬ የተደመሰሱት በእውነት የባልደራሱ ምክትል ሰብሳቢና ኢትዮ 60 ከሄሊኮፕተር ላይ ነው ተከስክሶ የወደቁት። ወጥተው ይህን የኢትዮጵያን ሕዝብ ይቅርታ መጠየቅ አለባቸው። ያ ዛሬም እነሱ ሌላ ወሬ ነው የሚያወሩት፣ ሌላ ወሬ። እችን እንኳን አንስተው የሀገራቸው አጀንዳ አድርገው አያወሩ። አሳፋሪዎች ናቸው፣ ነውረኞች ናቸው። ያ በጣም አሳፋሪም አሳዛኝ ህዝቦች ናቸው፣ ሰዎች ናቸው። እነዚህ ደግሞ እዚህ በጣም ያናደደኝ በካናዳ ተሰብስበው እዚህ የእነሱ ደጋፊዎች የሆኑ ሽጦታል። እኔ ሰልፍ የጠራሁበት ምክንያት ለምንድን ነው? ኮሮና ሊመጣ አካባቢ ነው። No ኮሮና Lockdown አልተደረገም ነበር እና like አባይ ላይ unfair የሆነ ነገር አሜሪካ እያደረገች ነው እና እንቃወም ብዬ ሰልፍ እንድትመጡ ምናምን ብዬ ስጠራቸው "No, no, no፣ የእኛ ባልደራሶች አንመጣም፣ ሸጦታል፣ እሱ ሸጠ እኮ፣ አባይ ሸጠ፣ ማን ሽጣሎ?" ኧረ አልሸጠም፣ ባካችሁ ተረጋጉ። ሸጧል፣ እልም አድርጎ የወሰደ ብር አላየህም እንዴ? በአካውንቱ የገባ ብር አላየህም እንዴ? ማን እንደደለለ አላውቅም። እሱ ይደልል፣ አክስቱ አጎቱ ይደልሉ፣ ምን እዛ ኢትዮ 360ዎች ይደልሉ አላውቅም። መቶ ወይ ወይ እሺ በጣም አመሰግናለሁ አልኩና እኔ actually እነዚህን ከቁጥር ውስጥም አልከታቸውም፣ ግን እኔ የራሴን አካሄድ ነበር የሄድኩት። ወደ task force ኡ ሂጄ ሊቀመንበራችንን ሳናገር አሁን እኮ already ታግዷል ተባለ። በዛ ምክንያት ቀረ እንጂ፣ lockdown ስለተደረገ በኮሮናው ምክንያት ቀረ እንጂ ሰልፉ አይቀርም ነበር። በህይወት እስካለን ድረስ ለአባይም ሆነ ለኢትዮጵያ እንሞታለን ብለን ቆርጠን የተነሳን ቁርጥ ቀን ልጆች፣ የኢትዮጵያ ልጆች አለን። ብዙ እልፍ አላፍ ነን፣ እኛ እንበልጣለን። ከጥቂቶች፣ ከጥቅመኞች፣ ከወያኔ ተቀጣሪዎች እኛ እንበልጣለን። እነ ከነ ቴዎድሮስ ሸጠዋል ሲሉ ጠዋትና ማታ ህዝብ ሲያነሳሱ ከነበሩት እኛ እንበልጣለን። ብዙ ነን፣ yeah፣ ብዙ ነን። ቃላችንን የሚጠብቅ፣ ቃሉን የሚጠብቅ መንግስት ይዘናል። ለሀገሩ ቀን ከሌሊት የሚሰራ መንግስት ይዘናል። የሀገሪቷን ሉዓላዊነት የሚያስከብርልን መንግስት ይዘናል። ወደፊት እንግዲህ ምንም ምንም ማድረግ አይቻልም። ዛሬ ላይ ምንም ማምጣት አይቻልም። ዛሬ ላይ፣ yeah፣ ዛሬ ላይ ምንም፣ yeah፣ አጫሉ ተገደለ፣ መንግስት ነው ያስገደለው አላችሁ፣ ቀጠላችሁ። ነፍጠኛ ነው አላችሁ፣ ቀጠላችሁ። ኤርትራውያን አላችሁ፣ ቀጠላችሁ። ብዙ ብዙ ዘበራረቃችሁ። ሁሉም ነገር ቀኑን ጠብቆ እየወጣ ነው አሁን። አዎ፣ ግን ልታውቁ የሚገባው ነገር መንግስትን ማንኳሰስም ሆነ መንግስትን ማዳከም፣ ማዕከላዊ መንግስትን ማዳከም ኢትዮጵያን እንደማዳከም ነው። አሁን ባለው ነባራዊ ሁኔታ ይህ መንግስት ገና 2 ዓመት ነው። ብዙ አላየነውም። ባየነውም እምርታው ቆንጆ ነው። ብዙ unbelievable የሆኑ ነገሮች በ10፣ በ20፣ በ30፣ በ40፣ በ50 ዓመት የማይሰሩ ስራዎችን ሰርቷል። ለዚህ credit እየሰጠን እየደገፍነው ማጠናከር ሲገባን ጠዋትና ማታ ደግሞ እኮ አልፎ አልፎ በሌብነትም ሊያሙትም ይፈልጋሉ። ያስቃል። አቶ ስዩም መስፍን እውነት እንደው ለእኛ ከወሰድን፣ ለጀነራል ክንፈ ዳኘው ከወሰዱ፣ ዶክተር አብይ ለወሰዱ ታነሰ እኔ ልቀጣ ይመርመርና አባይን ግጥም አድርገው ሽጠዋል፣ ወይ ደግሞ አድርጎ ሽጠዋል። አባይ ተሽጦ ነው ያለ። ይኸው አባይ አልተሸጠም። አባይ ቢሸጥማ ኖሮ እንደዚህ ውሃው ሞልቶ አይፈስም ነበር። አባይ አልተሸጠም፣ በፍጹም አልተሸጠም። አባይ የኢትዮጵያውያን ንብረት ነው። እናቶቻችን አባቶቻችን ካላቸው ላይ ቀንሰው የሰሩት ነው። አባይ የተገደበው በኢትዮጵያውያን ገንዘብ ነው። የተዘረፈው ተዘርፎ፣ የተዘረፈው ተዘርፎ ቀን ለቀን በሜትር ካሬ 13,000 ብር በአንድ ኮሎኔል ስም ካልያዝክ ፍቃድ እያለ ኢትዮጵያዊ ግብር እየከፈልክ ሲዘርፉን ያስታውሳሉ። ያ ፍቃድ ላላቸው ይሄ ገጀራ ለመመንጠር በሜትር ካሬ 13,000 ብር ለነ ኮሎኔሎቹ፣ ለ TPLF ጡረተኛ ኮሎኔሎች ካልሰጠ አትሰራም ነበረ። ውሸት ነው ይሄ? አይደለም። ያየነው ታሪክ ነው። ያ ያየነው የሰማነው ታሪክ ነው። ያን ሁሉ ብር የበሉ ገና ላልተመነጠረው እኮ ይመነጠራል ብሎ 5 ቢሊዮን ብር ነው የወሰዱት እኮ ሳይመነጠር። አሁን ነው 20 ምናምን ሺህ ወጣት፣ የቤኒሻንጉል ወጣት ከሰፈራቸው ተጠርተው ሂዶ መንጥረው ውሃው የሚተኛበትን ቦታ ያስተካከሉት አሁን እኮ ነው።
ያ በ2 ወር ውስጥ ነው ያለቀው። ይሄ በ2 ወር ውስጥ ነው ያለቀው። እነሱ ግን ይህንን ሲበሉት የነበረው 5 ቢሊዮን ብር እኮ ነው የወሰዱት። ይሄ ሳያልቅ ደግሞ አሁን አያፍሩም። ሰው ፊት መጥተው ሰርተናል ብለው ያወራሉ። እፍረት ማጣት እኮ ነው፣ ይሉኝታ ማጣት፣ ይሉኝታ ቢስነት ነው። ሌቦች፣ ሌባን ሌባ ነው የምንለው። አሉላና ኤርሚያስ ዛሬ ሰው ፊትም መቅረብ የለባችሁም እናንተ በእውነት። አሉላ ሰለሞን በተለይ ከአብሮት የሚዘፍነው ኤርሚያስ ጋራ እንዴት ሆናችሁ ሰው ፊት እንደምትቀርቡ። በእርግጥ እናንተ ሰው ፊት ለመቅረብ ችግር የለባችሁ፣ ነውር አታውቁማ፣ አታፍሩም፣ በፍጹም አታፍሩም። አሉላ እኮ ጠዋትና ማታ ነው። ዶክተር አብይ ከዚህ በኋላ በቃቸዋል። አባይንም ሽጠዋል። የኢትዮጵያ ሕዝብ አይቀበላቸውም። የኦሮሞ ወጣትም ሀሳቡን ስላሟላላት ብዙ ጥያቄ ያለው ጥያቄው ስላልተመለሰለት አጋሮ ሄደው አለ። አጋሮ ሄደው ቢራቸውን እንዲጠጡ ነው የሚፈቀድላቸው። አጋሮ ሄደው ዘመዶቹ መቀሌ ስለገቡ እኮ ነው አብይ አጋሮ የሚገባው። አብይ international ሰው ነው። ነገ የዓለም መንግስታት ዋና ጸሐፊ ሆኖ ታየዋለህ። ኢትዮጵያን ቢለቅ አልሰረቀማ፣ ሌባ ነው። ጥግ ጥጉን ድሮ ላልጠቀመው ዘመዶቹ ሂዶ እዛ የሚሰገሰገው መቀሌን ሂዳችሁ ለስብሰባ ውላችሁ ማታድሩበት ቤት እኮ ነው አሁን ገዳም አድርጋችሁ የምትኖሩበት ያለው። እና አሉላ ሰለሞን የእነሱ ተቀጥያ ድቤዎች ደግሞ እነ 360 ጠዋትና ማታ። እኔ እኮ ምናላቸው ስማቸው ያን ቀን ነው በቃ ወርዶብኝ ሞቶብኝ ያደረግ ያገኘው። እንግዲህ እኛ ይህንን አለ በቃ ለመተንተን በቃ በጣም ራሱን ትልቅ ሰው አደረገና እኔ አከብረዋለሁ። በእርግጥ ትልቅ ሰው ነው፣ እድሜው ትልቅ ነው። እንድናከብረው ይሄንን Nobel Award ያው የሚታወቅ ነገር ነው። ነጮቹ ለሚፈልጉት ጉዳይ የሚሸልሟቸው እንጂ በስራ አይደለም። እና ምንም በስራ አይደለም፣ በስራ አይደለም። ያው አባይን ስለሸጡ አባይን ጉዳይ ስላዳፈኑላቸው ነው የሸለሟቸዋል። አጀብ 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 አጀብ! እንደ ሀገር ሞተናል ሞተናል፣ ተዋርደናል አለ መንግስቱ ኃይለማርያም። ተደፍረናል አለ። በእነዚህ ውሸታሞች እኛም ተንቀን ተደፍረናል። በእነዚህ ቀዳዶች በእጃቸው ላይ እውነት በሌለ ደግሞ እዚህ አንድ ድቤ አላቸው የእነሱ፣ የኔ ወዳጄ ነው የእነሱ ድቤ አለ እዚህ። ስማ አንተ አለ ደወለና ከአሜሪካ ስብሰባውን አልሰበሰብም ብሎ ልኡካን ቡድኑ ሲመጣ ስማ አንተ አባይ ሸጣችሁት አይደለም አለ። ልክ እኮ ኢትዮጵያን የሚወድ ነው የሚመስለው። አባይ ሸጣችሁት አይደለም አለኝ። አረ አልሸጥነውም። ምን አድርገን ነው የምንሸጠው? አረ ተረጋጋ ወንድሜ፣ ሸጣችሁት እንጂ አንተና አብይ። እኔና አብይ አዎ፣ እሺ፣ አመሰግናለሁ። እኛ ግን እኔ ከአብይ ጋርም ያገናኘኝ ነገር የለም። እኔ እንዳንተው እዚሁ ስደተኛ ነኝ። ቶሮንቶ ነው ያለሁት። አንተም ቶሮንቶ ነው ያለው። እንዴት አድርጌ ነው የምሸጠው? እኔ መልስ የለውም። ለምን የአይጥ ምስክር ድንቢጥ ነዋ። የአይጥ ምስክር ድንቢጥ ስትሆን የነገሩን ነው የምታወራው። That's it። ከዛ ውጭ ምንም ልታወራ የምትችለውን ነገር የለም። የምታወሬም አይኖርም። Because አጀንዳ የለውማ። አጀንዳ ያለው ሰው ነው የሀገርን ቀጣይነት የሚፈልገው። ምን እንደሚፈልጉ እንኳን አሁን ብንጠይቃቸው አናውቅም። በቃ እኛ ተንታኝ ነን ነው የሚሉት። በቃ እኛ ተንታኝ ነን ነው የሚሉት። አሁን ምን አላቸው ስማቸው በቀደም እንዳለ "I'm not activist, I'm professional journalist" ብሎ ነው የጻፈው። እነዛ እኮ አክቲቪስት ይሁኑ የፖለቲካ ተንታኝ ይሁኑ ጋዜጠኛ ይባላሉ። ጋዜጠኝነት የተዋረደበት ዘመን ላይ ነው ያለነው። ምንም የጋዜጠኝነት ሊያሟሉ የሚችሉት ሩብ ነገር የሌላቸው፣ ምንም ምንም ethics የሚባል የሌላቸው፣ መረጃችን እንዳለው፣ የውስጥ አዋቂያችን እንዳለው እያሉ ነው የሚቦተለኩት። አሁን ይሄ አባይም ስለመሸጡ ከውስጥ መረጃ አግኝተናል ሲል ነበር አቶ ኤርሚያስ። አቤት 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 ስሩ መድኃኒዓለም! እንደዚህ አይነት ቀዳዳነት፣ እንደዚህ አይነት ውሸት የኢትዮጵያ ሕዝብ ላይ የኢትዮጵያ ሕዝብ ፊት የሚያስቀርብ አይደለም። ይቅርታ መጠየቅ አለ። ይቅርታ ጠይቁ። እናንተ መቼም አታፍሩም። ኢሳትን እንኳን ይቅርታ ጠይቁ ስትሉ አልነበረም? ሰልፍ እንወጣባችኋለን። አሁን የዛን ሰዓት ሆይ ሆይ ተብላችሁ ሰው ሰማን ብላችሁ በቃ ወደ ሽቅብ ካልሸናን ስትሉ በነበረ ሰዓት ጀግና አይ ምን አላ ያ እንትና ማን ነው ፋሲልን ያለም የሚባለው ውጡ። ይሄ የዲሞክራሲ አንዱ part ነው። አቅም ካላችሁ ይውጡና ይቃወሙ፣ ይጠይቁ፣ ጥያቄ መጥተው ይጠይቁ፣ መልስ እንሰጣለን። እነዚህ ተራ የመንደር ቂመኞች እነሱ ከኢዜማና ከኢሳት ጋር ስለተጣሉ በቃ መላው የኢትዮጵያ ሕዝብ ሁሉ መንደርተኛ ሆኖ እንደነሱ አድማ እንዲያደርግ ነው ስራ የሚሰሩት። አድመኞች ናቸው። Even በጣም የሚያሳዝኑት ማገናዘብ እንደማይችሉ የምታውቁት እነሱ የተጣሉት ከብርሃኑ ነጋ ጋር ነው። እዛ ውስጥ ያለውን የኢዜማ አባል ጠቅላላ ሙልጭ አድርጎ መሳደብ፣ ማጣጣል፣ ማራከስ። የአዲስ አበባን ህዝብ እኮ ሊወክለው የሚችል ፓርቲ አንድም የለም እኮ። እስክንድር እኮ አይችልም። ምንም አንድ ቢሮ መክፈት ያልቻለ ሰውዬ፣ 10,000 ሰው ሰብስቦ ማስፈረም ያልቻለ ሰውዬ አዲስ አበባን ይወክልናል ብሎ ሲያወሩ አያፍሩም። አዲስ አበባን ሊወክል የሚችለው እንደውም ኢዜማ ነው አቅም ያለው፣ በየፈለክበት ሄዶ ቢሮ የከፈተ ድርጅት። በእርግጥ ከእነሱ ጋር ስለተጣላ ኢዜማ አቅም የለውም፣ መርህ የለውም። እኛ የመርህ ሰዎች ነን። መርህ ስላለን በመርህ ምንሰራለን፣ በመርህ የምንቀሳቀስ ውሸታም ነን በሉ። ከዚህ በኋላ የኢትዮጵያ ህዝብ አይቷቸዋል። እነሱ ምንም አላደረጉ። ከነሱ በላይ sacrifice ያደረጉ ጀግና ኢትዮጵያውያን ያሉበት ነው ኢዜማ። እኔ የኢዜማ ደጋፊ አይደለሁም። ልደግፈው የሚችለው ግን ኢትዮጵያ የሚል የብሔር ነገር ስለሌለው ኢትዮጵያ ብሎ የመጣውን ጠቅላላ እኔ እደግፋለሁ። ኢትዮጵያዊነት እንዲለመልም ፈልጋለሁ። ኢትዮጵያዊነት እንዲያብብ ፈልጋለሁ። ኢትዮጵያዊነት ከፍ እንዲል ፈልጋለሁ። Down down የሚሉት down ሆኖ እንዲቀሩ ኢትዮጵያዊነት ከፍ እንዲልልኝ ፈልጋለሁ። እነዚህ ግን በፊት ለፊት ጭንብላቸው ኢትዮጵያ ባንዲራ ነው፣ ጀርባቸው ግን ሌላ ነው። አንድ የኢትዮጵያ ፓርቲ እስቲ ጥሩልኝ። ኢንጂነር ይልቃልን ሰው ይደግፋል። ስድስት ሰው የሌለውን ሰውዬ፣ ስድስት ሰው የለውም። ኢሃን የሚባል ምንም የለውም። በቃ ኢንጂነር እንደነሱ ሀሜተኛ ነው። ቁጭ ብሎ ምንም እኮ አዲስ ነገር የለውም እኮ፣ ከዚህ በላይ ተዘረኝነት በላይ እኮ የሚታይ ነገር የለውም። የተረኝነት ነገር ነው። ያው ተረኝነት ነው እያየን ያለን፣ ተረኝነት ነው እኮ የሚታየው ጠዋትና ማታ። እነሱ የሚመጡና ተረኝነት ነው የውስጥ አዋቂያችን ያለው። ኢንጂነር ይልቃል እኮ ማንም የሚያስጠጋው ሰው የለም። ለምን? ሌባ ነው። ሰማያዊ ፓርቲን ያፈረሰ ሌባ ነው። ይህንን ደግሞ በመረጃ ከዚህ በፊትም ተናግሬያለሁ፣ አሁንም እናገራለሁ። ሰማያዊ ፓርቲን ያፈረሰ ሌባ ነው። እኔ ስለሱ አውቃለሁ ጠጋ ብዬ፣ because ሰማያዊ ፓርቲ ኢትዮጵያዊነት አላት ብዬ እገባለሁ ብዬ ኢትዮጵያ እያለሁ ልሳተፍ ሞክር ነበር። ዳር ዳሯን እሄድ ነበርና ዙሪያዋን ዞራት ነበር በመረጃ። ያ ብር በልቶ ሰርቆ የወጣ፣ ሂሳብ አሰራ እንኳን ሲባል እምቢ ያለ ሌባ ነው ኢንጂነር ይልቃል አንዱ። እነሱም ያጨበጭቡላቸው አንዱ ማን ነው? ልደቱ አያሌው። ልደቱ አያሌው ሙልጭ ያለ ሌባ ነው። ሙልጭ ያለ ሌባ ከ TPLF ብር ተቀብሎ ላሊበላ ላይ ሆቴል ገንብቷል። ያ እስኪ አንድ ሰው ከነሱ መሀል ሰው ጥሩ። እነ ብርሃኑ ነጋን ዛሬ ሊወቀሱ የሚችሉበት ጉዳይ ሊኖር ይችላል። ግን በኢትዮጵያዊነታቸው ሊወቀሱ አይችሉም። Because ያንን የመሰለ እነዚህ አዛባዎች እዚህ ዲሲ ቁጭ ብለው የሚቀላምዱትን ትተው እኮ ነው የትና የት ከፍ ያለ ኑሮ ላይ ትተው አስመራ በረሃ ውስጥ ሄደው የወደቁት ለሀገር ብለው ነው። እነሱ አንዳርጋቸው ጽጌን የመናገር አቅምም ሞራልም የላቸውም በፍጹም። እና አንዳርጋቸው ጽጌ አምነውበት መንግስትን እየረዱ ባሉበት ሰዓት እነሱ መንግስትን ያዳክማሉ። አንድ የትኛውም አገር ወዳድ or ኢትዮጵያዊ ነኝ የሚል ሚዲያ የራሱን ገበና አሳልፎ አዋርዶ ለሌላው ዓለም አይሰጥም። ግብፅ ያንን ያክል ገብታ ኢትዮጵያን በተለያዩ መንገዶች ስታውክ፣ በነ ጀዋር ስታውክ ግብፅ ኢትዮጵያን አሳልፈው ነው የሰጧት። መከላከያው ደካማ ነው፣ መከላከያው ምንም የለውም፣ መከላከያው እንደዚህ ሆኗል ምናምን እያሉ ሲተነትኑ የነበሩ ሰዎች ናቸው። እነዚህ ናቸው ኢትዮጵያውያን። እነዚህ እኮ አሳልፈው የሰጡን ከሃዲ አረመኔዎች ናቸው። ግን ኢትዮጵያ አምላክ አላት። Still ኢትዮጵያ አምላክ ስላላት አብቹን የመሰለ ሰው እግዚአብሔር ሰጥቶናል። የት ገብተን ነበር? ይሄኔ አልቀን ነበር። ከዚህ በኋላ ግን ኮሽ የሚል ነገር የለም። እየገባ ነው። እዛ ዋናው ሴሉ ያለበት አርሲ ላይ የጂሃዲስቱ ቡድን ያለው እሱ እየታነቀ እየወጣ ነው። ያ በዚህ አጋጣሚ ሻሸመኔ ውስጥ የምትኖሩ ሰዎች፣ ሻሸመኔ ያላችሁ እያንዳንዱ መረጃ ያላችሁ ለፖሊስ ስጡ። አሁን የነበረው ፖሊስ ተቀይሯል። መከላከያ ገብቷል። ደህንነቶች ገብተዋል። ሲቪል ለብሰው የሚያናግሯችሁ ሰዎች ሲኖሩ ስጧቸው መረጃ። እየታነቁ እየወጡ ነው። ሁሉም እየተያዙ ነው። ያ እናንተም ተዘርፋችሁ በሀገራችሁ ላይ ከሰው በታች ሆናችሁ የማትኖሩበት ቀን ሊመጣ ግድ ስለሆነ ያያችሁትን ምስክርነት ስጡ። ያለበለዚያ አለባብሰው ቢያርሱ ባረም ይመልሱ እንደሚባለው ነው የሚሆነው። ነገም ሊያቆጠቁጡ ይችላሉ። መሞት የለባችሁም ከዚህ በኋላ። የትም ያላችሁ፣ ነገሌም ያላችሁ፣ ባቱም ያላችሁ፣ የትም ያላችሁ ያያችሁትን ፎቶ ያነሳችሁ ስጡ። ጅማም ያላችሁ፣ ጅማ ከየት እንደመጣችሁ የማትታወቁ ደግሞ የጅማዎቹ ውርጋጦች ናቸው የገረመኝ እኔ። ከየት እንደመጣችሁ የማትታወቁ፣ እርግጠኛ ነኝ አሁን ስትያዙ ሶርሳችሁ ጅማ ላይሆን ይችላል። በፍጹም ጅማ ላይሆን ይችላል። ያ ዶሎሎን ያቃጠላችሁ፣ እነሱን ያያችሁ ጅማ ውስጥ ያላችሁ ወጣቶች አንድም ሰው አንዲት እንጨት ይዞ ሲሮጥ የነበረውን ካያችሁ ጠቁሙ። መያዝ አለበት፣ እሱ ያወጣል። ከዚህ በኋላ እንደውም ይሄ በ normal ምርመራ ማድረግ መቅረት አለበት። ቂጡን እየተገረፈ እንደነ ሀብታሙ እስኪያፈቅድ ድረስ፣ እንደነ በቀለ ገርባ እስኪያፈቅድ ድረስ መግረፍ። አዎ፣ አሁን እነሱ በወያኔ ፍቅር ወድቀው የለ፣ ትግራይ በዚህ ወጥቶ ህወሓት በዚህ ወጥቶ እያሉ ያለቃቅሱ የለ፣ ፍቅር ነው። እስከዛ ድረስ ብልጽግና ብልጽግና እስኪሉ ድረስ ቂጣቸውን መግረፍ አለባቸው። ለምን? እያንዳንዱ ይሄ በፍቅር የወደቀው ስቃይ ስለሚፈልግ ነው፣ ሰቆቃ ስለሚፈልግ ነው፣ ሌላ ነገር አይደለም። በፍቅር ተሞክሯል፣ በጸባይ ተሞክሯል፣ አልሆነም። አሁን አባያችን ሞልቷል። አባያችን ከዚህ በኋላ ማንንም አናስፈቅድም። ድሉ የኛ ሆኗል። እላ አሜሪካ፣ አሜሪካ ተኛ በለው፣ አውሮፓ ተኛ በለው፣ everyone ተኛ በለው። አሁን በአፍሪካ ህብረት ነው ያለነው። አፍሪካ ህብረት ላይ የቀድሞ influential man power, influential emperor፣ emperor ነው እንደውም government አረ emperor የሆነ አብቹ መጥቶልናል። አሁን በአፍሪካ ላይ አብላጫ ድምፅ ወስደናል። የአሸናፊነት ጎዳና ላይ ነው ያለነው። ከዚህ በኋላ ኢትዮጵያ ወደኋላ አትመለስም። አየር ኃይሏም ቢሆን እንዴት አድርጎ እየሰራ እንዳለ ማንኛውም ጠላት ቢመጣ ብሎ ማንኛውም መከላከልም ይሁን በማጥቃት ready ነን ብሏል። ከኢሳያስ ጋራ ሰላም በመፈጠሩ የሚያቃዣቸው አሉ፣ ይቃዡ። ኤርትራውያን ወንድሞቻችን ናቸው። ትግራውያን ወንድሞቻችን ናቸው። እነሱም ወንድማማቾች ናቸው ሁለቱም። ሌቦቹ ተነቅሎ ይውጡልን። ሌቦቹን አሳልፋችሁ ስጡንና እናንተም ከፈንቅል ጋር ተግባቡና ከፈንቅል ጋር ተደራደሩና ሌቦቹን አሳልፋችሁ ስጡ። እኛ ቢጫውን ሄሊኮፕተር እንልካለን። ያ እዛ ቁጭ ብለው አሁንም ፈንጂና ቦምብ የሚያስወረውሩበት ጉዳይ የለም።
አይኖርም። እሱ እንዳይኖር አሁን ሱዳን ላይ አጥረናል። በሱዳን ታጥሯል። ሰራዊታችን ሄዶ ያርፋል። ኤርትራም ገብቶ ያርፋል። ሶማሌላንድ ላይም ፑንትላንድ ላይ ሄዶ ያርፋል። That's it። ከዛ በኋላ እመጣለሁ ብሎ የሚያስብ፣ የትኛውም ኢትዮጵያን ወራለሁ ብሎ የሚያስብ እንቃዥ ቅዠታም ካለ ይቀምሳል። እንኳን በዚች በ TPLF እና በኦነግ ሸኔ የሞተ ኃይልና መንፈስ አይደለም፣ በማንም የማይበገር መከላከያ ሰራዊት በሳይኮሎጂ በኢትዮጵያዊነት በደንብ አድርገን አዘጋጅተናል። አሁን ኢትዮጵያዊነት እንዴት አድርጎ ስር ሰዶ ቦንድ እንደሆነ ባወቃችሁ፣ እንደዚህ እንደተያያዝን ባወቃችሁ፣ ኢትዮጵያዊነት ላይነቃነቅ ኢትዮጵያዊነት ተጋምደናል ተብሏል። አሁን እነ አቶ ናምን ዘለቀ እና አበበ ገላው የመሳሰሉ ብርቅዬ የኢትዮጵያ ልጆች እንቅስቃሴ ጀምረዋል። ይሄ በየአውሮፓ ቁጭ ብሎ ኢትዮጵያ ውስጥ የያዘው ግደለው የሚለው አዎ በቅርብ ነው። አውሮፓ ውስጥ መኖር በህግ ማስጠይቅ፣ አሜሪካ ውስጥ መኖር በህግ ማስጠይቅ መስሏል። እዚህ ካናዳ መኖር በህግ ማስጠይቅ ይመስላችኋል። እያንዳንዳችሁ ትገባላችሁ። ያ እያንዳንዳችሁ ትጠየቃላችሁ። ሀገር ቤት በልቶ ማደር ያቃተው ህዝብ ላይ ቦምብ የምታስወረውሩ፣ የዕለት ጉርሱን በሚያስብ ህዝብ ላይ እሳት እያቃጠላችሁ የምታኗሩ እዚህ ሆናችሁ አይቀርላችሁም። አንድ ነገር ይኸው ብቃት እንደሌላችሁ እኮ አየን። አንድ ነገር እንደማትችሉ ጀዋር ስትያዝ እናንተ በቃ ከሰማችሁ። ምንም even ማውራት እንኳን አልቻላችሁ። ያን ሰሞን በቃ በወያኔ ቴሌቪዥን ቀርባችሁ የገደለው ብልጽግና ነው፣ ከነፍጠኛ ጋር ተሻርኮ የገደለ ንፍጠኛ ነው፣ እንትና ጋር ኤርትራ ነው የገደለ፣ ሻዕቢያ ነው የገደለ፣ አይተናል። የገደለ ከብልጽግና ጋር ተሻርኮ እነሱ ነው የገደለ፣ ሌላ ሰው ማንም አጣ እያሉ አፋቸውን ሲከፍቱ ነበር። ራሳችሁ እንደገደላችሁ ራሳችሁ በኦሮምኛ ኤርትራዊ ይናገራል። እኔ ነኝ የሸኔ አባል ነኝ የሚንኮድ መሪ ነኝ እያለ የተናገረው ማን ነው? እኔ በቀደም የደወልኩልህ ነኝ እያለ አይደል ሲደውል የነበረው? የት ነው የምታላክኩት ነፍጠኛ? የት ልታመጣ ነው ሻዕቢያ? ማይሆን ነው። ከዚህ በኋላ በቃ አሁን 7 ዓመት ነው የተባለው። 7 ዓመት አይሞላም። 7 ዓመት በፊት ውሃችንን እንሞላለን። ከዛ በኋላ አሸበል ገዳይ እያልን እየዘፈን ሀገራችን ገብተን ሁላችንም የየአቅማችንን ኢንዱስትሪ እየከፈትን እንሰራለን። አዎ፣ ይሄ በትንሽ ብር የሚሰሩ አጫጭር ኢንዱስትሪዎች ራሳችሁን አዘጋጁ። ኢትዮጵያውያን ውጭ ያላችሁ በትንሽ ብር የሚሰሩ ኢንዱስትሪዎችን ራሳችሁ አዘጋጁ። መንግስት ይሰጠናል። ሀገሩም መብራቱም በቂ ነው። ሀገሩም ሰፊ ነው። ይሄ አሁን እነሱ እንደዚህ ጉራ የሚነፉበት ክልሌ ምናምን እሱ ይቀራል ወደፊት። ክልሌ ምናምን ብሎ ነገር የለም። ክልሉ ስሙ ነው እንጂ እኔም ከክልሉ ነዋሪ ከሆንኩኝ እንደ አንድ ዜጋ ተቆጥሬ እኔንም ያገባኛል። ከዚህ በኋላ ህገ መንግስቱ መሻሻሉ አይቀርም። ያ ከክልሌ ውጣ፣ ከሰፈሩ ላይ ውጣ ምናምን እያልኩ ማንቧረቅ አይቻልም። አሁን ሁሉም ሰው በዛ ክልል ላይ እኩል ተጠቃሚ ነው። ሁሉም ሰው የዛ ክልል ነዋሪ ከሆነ እኩል መብት አለው። እየመጣ እከሌ ክርስቲያን ነው፣ እከሌ አማራ ነው፣ እከሌ ጉራጌ ነው እያልክ ቤት የምታቃጥልበት ጉዳይ ያበቃል። አይኖርም። እሱ የጋራ ኢትዮጵያ ነው የምንገነባው፣ በጋራ ነው። በጋራ የማንኖር ከሆነ አናኖርም የምትሉት አሁንም ተለቅማችኋል፣ ትለቀማላችሁ። ምንም ችግር የለውም። ህገ መንግስቱ ያልተጠና ህገ መንግስት ነው። የ TPLF ህገ መንግስት ነው፣ እንቀይረዋለን። መላው ኢትዮጵያን ያካተተ የተጠና፣ ልሂቃኖች ያጠኑት፣ ምሁራኖች ያጠኑት፣ እንዲሁም የየትኛውም የኢትዮጵያ ብሔር የሚባሉት ተሰባስበው ሀሳብ የሰጡበት ማሻሻያ ይደረጋል።
ህገ መንግስት በአንዴ ይሰረዝ አይባልም። የማያስማማን ህገ መንግስቱ ነው። አዎ ይሆናል። በአንዴ ግን ህገ መንግስት አይቀየርም። በዛ መሰረት ይቀየራል። ተስማምተን እንኖራለን። ተረጋግተን እንኖራለን። አሁን የሚመጣው ትውልድ ላይ በደንብ ይሰራል። ስለ ኢትዮጵያዊነት ይነገረዋል። አሁን የመጣው ትውልድ ላይ within 10 years ኢትዮጵያዊነት እንደገና ቆጥቁጦ ይወጣል። የእነ ጀዋር ideology አፈር ነው የሚበላው። በእርግጠኝነት ነግራቸዋለሁ። የበቀለ ገርባ ideology አፈር ነው የሚበላው። That's it። እንደነ ሌንጮ ለታ እውቀት ኖሯቸው ቢሆን ኖሮ፣ የበሰለ political እውቀት ኖሯቸው ቢሆን ኖሮ ምንም ችግር አልነበረውም። ምንም ሳይኖራቸው ትንሽዬ ነገር ይዘው የዓለም ሁሉ አማካሪ ሆኖ ጀዋር የዓለም ሳይንቲስት ሆኖ በጠበጠ ነው። ዝናን መሸከም ያለመቻል፣ ዝናን መሸከም ያለመቻል ከባድ ነገር ነው። በልክ መሆን ነው ጥሩ ነገር። በልክ ያለመሆን ጉዳቱ ብዙ ነው። ለዚህ ነው እነዚህ የሜሪላንድ እንትኖች ውሸታሞች ዝና መሸከም አቅቷቸው ነው ራሳቸውን በቃ ፈጣሪ አድርገው ነው የሚያወጡት። በቃ ከኛ ወዲያ ማንም ፖለቲካ አያውቅም፣ እኛ ያልነው ካልሆነ ኢትዮጵያ ልክ አይደለችም። ጠዋትና ማታ ኡኡ ለቅሶ፣ ይሄ የትም ማንንም አያደርስም። የትም። ስለዚህ እንተዋቸው እና አባያችን ላይ ነው። አባይ አባይ በቃ አባይ አሁን ተሽጧል የተባለው አባይ ተሞልቷል። ኢትዮጵያ አሁን አባይ እኮ ብዙ ነገር ነው ይዞልን የመጣው። Irrigation አለ፣ እርሻ፣ ያ በረሃ ይለማል። በውሃችን እንጠቀማለን፣ እናለማለን፣ እናመርታለን። ከጥቂት ጊዜ በኋላ በዛ በኩል የሚያዋስኑ ጎጃም በቤኒሻንጉል ጋር የሚያዋስኑ እነሱ በሙሉ ገብቶ እዛ ይሰራሉ፣ ያለማሉ፣ መሬት ይሰጣቸዋል፣ ያርሳሉ። አንድ ሰው ይሄ ክልሌ ገረመሌ ብሎ ምናምን ሲያወራ ይጠበሳል። መከላከያ አለ፣ ልዩ ኃይል አለ፣ ፌዴራል ፖሊስ ሁሉ ይሰፍራል እዛ ቦታ ላይ። ጠንካራ base ያለው መከላከያ ሰራዊት ይኖራል እዛ ላይ፣ Air Force ን ጨምሮ። ከዛ መሬት ይሰጠዋል። በዙሪያው ላለ ገበሬ mechanized የሆነ እርሻ ያርሳል። ውሃ አይቸግረውም። Water pump ይሰጠዋል። ምርጥ ዘር ይሰጠዋል። ያለማል። ኢትዮጵያን ይቀልባል። ከዛ በኋላ ገበሬውም ሀብታም ይሆናል በዛው ልክ። እንደዚህ አይነት ኢትዮጵያን የምንገነባው። የጣና በለሱም አሁን ተጀምሯል። እርሻ እያሳደግን ሶስቴ መብላት እንድንችል እናደርጋለን። በተቻለ መጠን የመብራቱ ጉዳይ ነው ዋናው። በቃ ኢንዱስትሪ፣ ጥቃቅን ኢንዱስትሪ መክፈት፣ ሁሉም ሰው እንዳቅሙ ኢንዱስትሪ መክፈት ይችላል። ማንም ሰው የሆነች ቤት ተከራይቶ የመብራት ውድነት አይኖርም፣ የመብራት እጥረት አይኖርም። ትራንስፈርመር ወያኔ እኔ ካልሸጥኩ ከውጭ ሀገር ማምጣት አትችልም የሚባል ነገር የለም። ትራንስፈርመር ትገዛለህ፣ ለራስህ የራስህን ታቆማለህ፣ ትሰራለህ። That's በቃ ሁሉም ሰው የዛን ሰዓት በልቶ አዳሪ ሰርቶ ነዋሪ ይሆናል። ከዛ በኋላ ተነስ ብትለው ማንም አይሰማም። በዱላ ምናምን በግድያ ማንም አይሰማም። ነፍሴ በካርድ የሰው ጭንቅላት ላይ ይሰራል። ህዝባችን አድማጭ ነው፣ ይነገረዋል። ዱላ አታንሳ፣ ዱላ ከምታነሳ መቆፈሪያ አንሳ፣ ማረሻ አንሳ ትባላለህ። ታርሳለህ፣ ትቆፍራለህ፣ ከዛ ታለማለህ፣ መብላት መጠጣት ትጀምራለህ። ኑሮ እያጣጣምክ ትሄዳለህ። ከዛ በኋላ ሀገርን መውደድ ትጀምራለህ። አሁን እኮ ያለው እኮ ሀገሩን እኮ ምን እንደሆነ ጥቁር ትሁን ቀይ እኮ አያውቅም። የአሁኑ ትውልድ ለሀገሩ ምንም ያውቀው ነገር የለም። ምንም በቃ ክልል ብቻ ነው ሀገር የሚመስለው። ኢትዮጵያ የእሱ አትመስለው። ለምን? በክልሉ ባንዲራ አለ፣ የክልሉ ፖሊስ አለ፣ የክልሉ ምናምን አለ። እዛው በክልሉ ነው የሚያወራው፣ የክልሉ ፕሬዚዳንት አለ። በቃ ምንም ኢትዮጵያ እሱን የሚያገባው ነገር ያለ አይመስለውም። ምንም። ግን ኢትዮጵያ የሁላችን መሆኗን ማስተማርም ነበረባቸው። እነዛም አላስተማሩም። ማስተማርን ማሳየት ነበረባቸው፣ አላሳዩም። ቢያሳዩ ጥሩ ነበረ፣ አልሆነም። ከዚህ በኋላ ደግሞ ማሳየት እንጀምር። እንቅፋት አትሆኑ፣ እንቅፋት አትሆኑ። ወጣቱን አእምሮውን አቆሻችሁ አትምሩት፣ አቆሻችሁ አታሳድጉት። Because አገር ተረካቢ ነው። አገር ተረካቢ፣ ክልል ተረካቢ እንዳታደርጉት፣ አገር ረጅም እንዲያስብ አድርጉት። ያ ጥሩ ጥሩ ህጻናት ልጆች እየተገኙ ነው። በሳይንስና ቴክኖሎጂ የበለጸገ እውቀት ያላቸው እነሱን ክልል ውስጥ አታስቀሯቸው። አዎ፣ ይሄ unity አስተምሯቸው፣ አንድነት አስተምሯቸው፣ ኢትዮጵያዊነት አስተምሯቸው። ለኦሮሚያ ክልል ብቻ ሽጦ ሊኖር ነው? ለኦሮሚያ ክልል ላይ ብቻ ተወስኖ ሊኖር ነው? ይህንን ቴክኖሎጂ ይዞ ያደገ ልጅ፣ ይህን ቴክኖሎጂ እየፈጠረ ያለ ልጅ no፣ ከዛ በዘለለ እንዲያስብ ነው ማድረግ ያለበት። ሰው ጭንቅላቱ በአንድ ቦታ መከለል የለም፣ መወሰን የለበትም። መስፋፋት አለበት። ረጅም ማሰብ አለበት። ረጅም ካላሰበ አጭር የሚያስብ ከሆነ በቃ አሳክቻለሁ ብሎ ነው የሚያስበው። አሁን ለምሳሌ ስኬት ሊሆን ይችላል። ሻሸመኔ ያለን ሰው ቤት ማቃጠልና ማባረር ስኬት ሊሆን ይችላል ለልጁ፣ because ከሚነገረው አንጻር እነዛ ሰዎች ለእኛ ያቀርቡልናል፣ እኛ ከነሱ እንጠቀማለን፣ የእኛ ሰዎች እዛ ተቀጥረው እየተጠቀሙ ነው ብሎ እንዳስብ ካላደረግከው ያ ነገር አሁንም የሀገሩ ምርት ላይ መስሎ ይችላል፣ የሀገሩ ሀብትም ላይ መስሎ ይችላል። ክልሉን ብቻ ነው የሚያስበው። ያ የአካባቢው መንደርተኛነት ላይ ሲወርድ፣ መንደርተኛነት ላይ ካደገ ከፍ አይልም። ለምን? ግንዛቤ ችግር አለበት። የአባቱን ግንዛቤ ነው የሚያስቀጥለው። መንደርተኛ አስተሳሰብ ካለው አያድግም። መንደርተኛ አስተሳሰብ ርቆ አይሄድም። That's it። ከዛ በላይ ስላልሆነ ሁላችንም ከመንደርተኛ አስተሳሰብ እንውጣ። አባይ ስለተገደበ ሁላችንም እንኳን ደስ አለን። እልል በይ ሀገሬ፣ እልል በይ ኢትዮጵያ በል። ያ ሁሌም እንቆማለን ከባንዲራሽ ጋር እያል ሀገራችንን እግዚአብሔር ይጠብቅልን። አሁን ካለው ሁኔታ እግዚአብሔር ኢትዮጵያን ይጠብቅልን። ሁላችሁም እግዚአብሔርን ለምኑ ለሀገራችሁ ለኢትዮጵያ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። እግዚአብሔር ኢትዮጵያና ሕዝቧን ይባርክ። Thank you። ዛሬ ያለን በዚህ አበቃው። አመሰግናለሁ። Subscribe ማድረግ አትርሱ። ልኬላችኋለሁ link ኡን። Subscribe ማድረግ አትርሱ። አመሰግናለሁ። መልካም ቀን።